ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች ሰላምታችን በያላችሁበት ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። በቆይታችን አንድ ከፍተኛ የጦር ጄኔራል መገደሉን በተመለከተ የምንነግራችሁ ዜና ይኖራል። ኢትዮጵያውያን ዲፕሎማቶች በጦርነት እየታመሰች ወዳለችው ዩክሬን አምርተዋል። ለመሆኑ ዲፕሎማቶቹ ወደ ዩክሬን ያመሩት ለምንድን ነው? የዚህን ዜና ዝርዝርም ወደ እናንተ የምናደርስ ይሆናል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ፍርድ ቤት እንዲቀርቡ የሚለውን የፍርድ ቤት ትዕዛዝ አልቀበልም ብለዋል። በዝርዝር እንዳስሰዋለን። መቀመጫውን ጄኔቭ ስዊዘርላንድ ያደረገውን የዓለም ጤና ድርጅት የሚመሩት ዶክተር ቴዎድሮስ አድሃኖም የትግራይ ጦርነትና የዩክሬንን ጦርነት አመሳስለው ያደረጉት ንግግር በብዙዎች ዘንድ አግራሞትን ፈጥሯል። በቆይታችን ወደ እናንተ የምናደርሰው ሌላኛው ዜና ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ሀገራት ዓለምን በበላይነት ለመቆጣጠር የሚያደርጉበት ዘመን አብቅቷል ብለዋል። ሌላው ወደ እናንተ የምናደርሰው ዜና ይሆናል። እስከ መጨረሻው አብራችሁን ከቆያችሁ እነዚህንና ሌሎች ዜናዎችንም ወደ እናንተ እናቀርባለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በእስር ላይ የሚገኙ ኢትዮጵያውያን ተማሪዎችን ለማስለቀቅ የዲፕሎማቶች ቡድን ወደ ዩክሬን እያመራ ነው። በጦርነት እየተናጠች ባለችው ዩክሬን በእስር ላይ የሚገኙ ኢትዮጵያውያን ተማሪዎችን ለማስለቀቅ በርሊን ከሚገኘው ኤምባሲ የዲፕሎማቶች ቡድን ወደ ዩክሬን እያመራ መሆኑ ተገልጿል። በበርሊን የኢትዮጵያ ኤምባሲ ምክትል የሚስዮን መሪ የሆኑት አምባሳደር ተፈሪ ታደሰ እንደገለጹት ተማሪዎቹን ለማስለቀቅ ከኤምባሲው የተውጣጡ የዲፕሎማቶች ቡድን ወደ ዩክሬን አምርቷል። በእስር ላይ የሚገኙት ተማሪዎች በዩክሬን ጦርነት ከመነሳቱ ከ8ና 5 ወራት በፊት ወደ አውሮፓ ሕብረት ሀገራት ለመግባት ሲሞክሩ ድንበር ላይ ተይዘው የታሰሩ መሆናቸውንም አምባሳደር ተፈሪ ተናግረዋል። ተማሪዎቹ ወንጀል ሰርተው የታሰሩ ቢሆንም ለእነሱ ድጋፍ ለመስጠትና ሊሴ ፓሴ ተዘጋጅተው ለማስፈታት እየተሰራ ነው ብለዋል። ተማሪዎቹ ታስረውበት የሚገኘውን እስር ቤት አስተዳደሩ ረቡዕ ጠዋት በስልክ እንዳነጋገሩ የገለጹት አምባሳደር ተፈሪ አስፈላጊውን መረጃዎች ይዛችሁ መጥታችሁ ውሰዱ በማለት ፈቃድ እንደሰጧቸው ተናግረዋል። መቀመጫውን ጄኔቭ ስዊዘርላንድ ያደረገውን የዓለም ጤና ድርጅት የሚመሩት ዶክተር ቴዎድሮስ አድሃኖም በትግራይ ያለው የጤና ሁኔታ ከየትኛውም የዓለም ክፍል በላይ አደጋ ላይ ነው ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ የሰዎች ጤና አሳሳቢ ደረጃ ላይ የሚገኘው በትግራይ ክልል ውስጥ ነው ብለዋል። ዋና ዳይሬክተሩ ትናንት በሰጡት መግለጫ ላይ አዎ፣ እኔ ከትግራይ ነኝ። ይህ ቀውስ እኔን፣ ቤተሰቤንና ጓደኞቼን በግል ይጎዳል። ግን እንደ ዓለም የጤና ድርጅት ዋና ዳይሬክተር በስጋት ውስጥ ያለን ጤና የመጠበቅና የመንከባከብ ኃላፊነት አለብኝ። በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ በትግራይ በሚሊዮን የሚቆጠር ሰዎችን ጤና አሳሳቢ ደረጃ ላይ ይገኛል ብለዋል። ዶክተር ቴዎድሮስ በክልሉ ላለው ሰብአዊ ቀውስ የኢትዮጵያና የኤርትራ መንግስታት ይፋዊ ያልሆነ እቀባን ተጠያቂ አድርገዋል። ዶክተር ቴዎድሮስ በመግለጫቸው ሩሲያ ከዩክሬን ጋር ሰላም እንድታወርድ ጥሪ እያቀረብን እንዳለነው ሁሉ ኢትዮጵያና ኤርትራ የጣሉትን ይፋዊ ያልሆነ እቀባ እንዲያነሱ እንዲሁም ሕይወት ለማዳን የሰብአዊ እርዳታ እንዲደርስ እንዲፈቅዱ ጥሪ እናቀርባለንም ብለዋል። ዶክተር ቴዎድሮስ በመግለጫቸው የሚመሩት ድርጅት 95,000 ሜትሪክ ቶን መድኃኒት ወደ ትግራይ ለማድረስ ፍቃድ አለማግኘቱን ጨምረው ተናግረዋል። ዶክተር ቴዎድሮስ ላለፉት 500 ቀናት የኢትዮጵያና ኤርትራ መንግስታት በትግራይ ያሉ 6 ሚሊዮን ሰዎችን ይፋዊ ባልሆነ እቀባ ስር አድርገዋልም ብለዋል። የኢትዮጵያ መንግስት በተደጋጋሚ በትግራይ ላይ ምንም አይነት እቀባ እንዳልጣለ ሲገልጽ መቆየቱ ይታወሳል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታቸውን በጽሁፍ አቀረቡ። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዚህ በፊት እንዲቀርቡ መታዘዙን እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙ አግባብ አይደለም ሲሉ አቤቱታቸውን አቅርበዋል። በጥር 30 ቀን 2014 ታስሬ እንድቀርብ መታዘዙን ማህበራዊ ሚዲያ ላይ ነው የሰማው ሲሉ በጽሁፍ ለፍርድ ቤት በላኩት አቤቱታ አብራርተዋል። በደረሳቸው ሀገራዊ ጥሪ መሰረት ለሀገርና ለሕዝብ ጥቅም እየሰሩ መሆናቸውን ተከትሎ ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ለመቅረብ ታዛዥ መሆናቸውን ገልጸዋል። ሆኖም ካላቸው የስራ ኃላፊነት አንጻር በአካል ለመገኘት እንደሚቸገሩ ገልጸው ነገር ግን ምስክርነቱን ባሉበት ቦታ ሆነው virtual ቴክኖሎጂ ጥያቄውን ማስተናገድ እንደሚችሉ ለፍርድ ቤቱ በላኩት ምላሽ አብራርተዋል። የነ ሜጀር ጀነራል ክንፈ ዳኛው ጠበቃ ሀፍቶም ከሰተ በበኩላቸው ኃይለማርያም ደሳለኝ መጥሪያ መላኩን አላውቅም፣ ፈርሜ አልተቀበልኩም ማለታቸውን እንደማይቀበለው ገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አራተኛ የሩሲያ የጦር ጄኔራል በዩክሬን ወታደሮች መገደላቸውን ተናገሩ። ዜሌንስኪ ተገደሉ ያሏቸውን ጄኔራል ስም ባይጠቅሱም የዩክሬን የሀገር ውስጥ ጉዳይ ሚኒስቴር አማካሪ ግን የተገደሉት የጦር መሪ ሜጀር ጄኔራል ኦሌግ ሚቲዮቭ ናቸው ብለዋል። ጄኔራል ሚቲዮቭ የተገደሉት በማሪዮፖል ከተማ አቅራቢያ መሆኑን የዩክሬን መገናኛ ብዙሃን ዘግበዋል። የጄኔራሉ መገደል አንዳንዶቹን በዚህ ደረጃ ያሉ ከፍተኛ የጦር መሪ ለምን ለጦር ግንባር ቅርብ ሆኑ ብለው እንዲጠይቁ አድርጓቸዋል። ተንታኞች እንደሚሉት ወደ 20 የሚጠጉ ጄኔራሎች በዩክሬን ያለውን የሩሲያ ጦር ዘመቻን እየመሩ ይገኛሉ። የአራተኛው ጄኔራል ግድያ ከተረጋገጠ ሩሲያ ለዚህ ጦርነት ካሰማራቻቸው ጄኔራሎች አንድ አምስተኛው ተገድለዋል ማለት ነው። አንዳንድ ባለሙያዎች እንደሚያምኑት ከሆነ እንዲህ ያለው ከፍተኛ ኪሳራ የሚፈጠረው ጄኔራሎች በተሳሳተ ቦታና ጊዜ በመገኘታቸው ሳይሆን ዩክሬን በከፍተኛ የሩሲያ መኮንኖች ላይ በማነጣጠሯ ነው ብለዋል። አንድ የፕሬዝዳንት ዜሌንስኪ የቅርብ ሰው እንደተናገሩት ዩክሬን የሩሲያ መኮንኖችን ለማጥቃት ብቻ የተቋቋመ ወታደራዊ የስለላ ቡድን እንዳላት ተናግረዋል። በመጨረሻም ምዕራባውያን ዓለምን በበላይነት ለመቆጣጠር የሚያደርጉት ሙከራ ማብቂያው ተቃርቧል ብለዋል ፕሬዝዳንት ቭላዲሚር ፑቲን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሀያላን ምዕራባውያን ሀገራት ማስጠንቀቂያ ሰጥተዋል። ከዳተኞች ላሏቸው ለሀያላን ምዕራባውያን ሀገራት ጠንከር ያለ ማስጠንቀቂያ የሰጡት ፕሬዝደንቱ ዓለምን በበላይነት ለመቆጣጠር የሚያደርጉት ሙከራ ማብቂያው ተቃርቧል ብለዋል። ፑቲን 3 ሳምንታት ያስቆጠረውን የዩክሬን ጦርነት በተመለከተ ጠንከር ያለ መግለጫ ሰጥተዋል። በመግለጫቸው ጦርነቱ ቀድሞውኑ ጠንካራና ሉዓላዊት ሩሲያ እንዳትፈጠር ይፈልጉ ለነበሩት ምዕራባውያን ምቹ አጋጣሚ መፍጠሩንም ነው የተናገሩት። ለሉዓላዊነታችንና ለልጆቻችን ወደፊት ስንል የምናካሂደው ነው ሲሉም ስለ ጦርነቱ ገልጸዋል። ሀገራቸው ወደ ጦርነት ያስገባትን ዓላማ ሳታሳካ እንደማትመለስም ደጋግመው ገልጸዋል። ከአዲስ ኒውስ ለሰዓቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።